ሰላም ተመልካቾቼ፣ እንዴት ናችሁ? ዛሬም እንደተለመደው ሰሞንኛ ወሬ ይዤላችሁ መጥቻለሁ። ለዚህ ቻናል አዲስ ከሆናችሁ like እና subscribe በማድረግ ቤተሰብ ይሁኑ። ምክንያቱም ከዚህ በኋላ የማናወራቸው የማንዳስሳቸው ሀሳቦች የሉምና። በዛሬው ቪዲዮ ላይ ስለ ጂጂኪያን የሚመለከት ወሬ ነው ይዤላችሁ የመጣሁት። ጂጂኪያ እንደሚታወቀው እንግዲህ በተሳዳቢነቷ እና በአንዳንድ የፖለቲካ አቋሟ ነው የሚታወቀው። ያም ሆነ ይህ በስተመጨረሻ ከዚህ በኋላ ጂጂኪያ ጓደኛ አያስፈልገኝም፣ ካሁን በኋላ ማንንም ሰው አልፈልግም ብላለች። ይህንን ሊያስብላት የቻለው ነገርና እንዴት ልትል እንደቻለች እማናወራው ነገር የለም። ብቻ like እና subscribe እያረጋችሁ እስከ መጨረሻው ተከታተሉ።
Okay፣ እኔ መሆን አልችልም። እኔ የሰው ጓደኛ መሆን አልችልም። የማልሆንበት ምክንያቶች እኔ ታጋይ ነኝ። 5 ዓመት የታገልኩ ሰው ነኝ።
እንደሰማችኋት እንግዲህ እሷ ታጋይ ነች። ስለዚህ ከዚህ በኋላ ጓደኛ ምናምን እያላችሁ የምታስቸግሯት ሰዎች እዚህ ጋር አቁሙ። ድሮ በአያቶቻችን ጊዜ ትግል በጦር ሜዳ በጦርና በጋሻ ነበር። አሁን ግን በ social media ሆኗል። እና በዚህ አጋጣሚ ቴክኖሎጂን ሳናመሰግን አናልፍም። ግድያ የለብህ ምን የለብህ፣ ዝም ብለህ ብቻ ሀሳብን መወርወር ሆኗል ነገሩ። እና ጥየቃው አሁንም አላቆምም። ብቸኝነት እንደምታውቁት በጣም ከባድ ነው እና እንዴት ትችለዋለች ያለ ጓደኛ ብላችሁ ትጠይቁ ይሆናል። ግን መልሱ ይህ ነው። በህይወቷ ውስጥ ቦታ ቦታ ካላቸው ሰዎች ጋር ብቻ ነው መዝናናትም መገናኘትም መስራትም የምትፈልገው።
ብቻዬን ወጥቼ የምዝናናው ብቻዬን እንዳይመስላችሁ። በጣም በህይወቴ ውስጥ ቦታ ካላቸው ሰዎች ጋር ነው የምዝናናው። በቃ እኔ እዛ ጋር ጨርሻለሁ። እኔ ጓደኛ የለኝም፣ ሊኖረኝ አይችልም።
እና እሷ እንደምትለው ከሆነ ከዚህ በኋላ ከማንም ሰው ጋር ጓደኝነት ያልፈለገችበት ምክንያት ታጋይ ስለሆነች ከተቃራኒ ጎኑ ጥቃት ይደርስብኛል ብላ ስለፈራች ወይም እንደዛ አይነት ሀሳብ ስላላት ነው። እስቲ ሀሳቧን
ለምን በሉ፣ ለእኔ safety፣ የኔ አላማ፣ እኔ ኦሮሞ ነኝ፣ የኦሮሞ ታጋይ ነኝ። ይገባችኋል? በ any means ልገደል እችላለሁ። በ any means ልመታ እችላለሁ። ከሆነ ጊዜ በኋላ የሆነች ነገር እዚህ ጋር ጠብ አድርገው ሊሰጠኝ ይችላል። Because እኔ የሰራኋቸው ድንቅ የሆኑ ያ 7 ዓመት በሙሉ ትልቅ ነገሮች አሉ።
ቆይ ግን የጓደኝነቱ ነገርስ ይቅር፣ ትግል ያለችው ነገር ምንም አልገባኝም። ከገባችሁ እስቲ comment ላይ ጻፉልኝ። ግን social media ላይ ሲታገሉ እንዴት ነው? ፎቶ በመለጠፍ፣ friend request በመላክ ነው ወይስ comment በመስጠት ነው? Comment በመስጠት ከሆነ እስቲ እናንተም comment ስጡኝና ትግሉን ተቀላቀሉት። ምክንያቱም መታገል ስላለባችሁ። ለማንኛውም የዛሬው ቪዲዮ ይህንን ይመስል ነበረ። አስተያየት ካላችሁ ትግሉ ላይ ጻፉልኝ። ትግል እና ዮኒ ማኛና ጂጂኪያ እንግዲህ የሳቅ ምንጭ መሆን ከጀመሩ ሰነባብተዋል። እስቲ ስለ እነሱ ያላችሁንም አስተያየት comment ላይ ጻፉልን። በሌላ ቪዲዮ እስከምንገናኝ ድረስ በሌላ ወሬዎች ሰላም።